ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች፣ እንኳን ወደ ቻናሌ በሰላም መጣችሁ። በዛሬ ቪዲዮ የብዙዎቻችን ችግር ስለሆነ የቆዳ ላይ ችግሮች መካከል አብዛኞቹን በሚባል ደረጃ በተፈጥሯዊ መልኩ ያለ ጎንዮሽ ወይም ደግሞ አላስፈላጊ ወጪ ሳናወጣ በቤታችን በቀላሉ አዘጋጅተን የምንጠቀመውን ውህዱን አዘገጃጀቱን እነግራችኋለሁ። ውህዱን ለየት የሚያደርገው ደግሞ ለበርካታ የቆዳ ላይ ችግሮች መፍትሄ የሚሆን ነው። ከነዚህ መካከል በተለይ ለፊትና ቆዳ ላይ ጥቁረት፣ የብጉር ጠባሳ ወይም ጥቁረት ሊሆን ይችላል። ለቆዳ መሸብሸብ የፊትም ሊሆን ይችላል። የተለያዩ ሰውነት ክፍሎች ላይ ለቆዳ አለርጂና ማሳከክ እንዲሁም ደግሞ እነዚህ skin barrier ኣችን የቆዳ ክፍተቶችን ሲደርቅ ወይም ደግሞ የደረቀ ቆዳ ሲኖረን፣ flakiness ነገር ሲኖረን ለሱም ይሆናል። ፎረፎርም ሊሆን ይችላል። በአጠቃላይ ምንድነው ፊታችን ላይ ብቻ ሳይሆን ጉልበታችን ላይ፣ ክንዳችን ላይ ሊሆን ይችላል። እንዲሁም ደግሞ ከንፈርም ላይ ሊሆን ይችላል። የከንፈር መሰንጠቅ ወይም ደግሞ ድርቀት ሊሆን ይችላል። እነዚህ ላይ ለሚፈጠሩ ማንኛውም አይነት ችግሮች መፍትሄ መሆን ይችላል ማለት ነው ይሄ ውህድ። ከዛ በተጨማሪ ደግሞ ለሁሉም የቆዳ አይነቶች መሆን ይችላል። ለወዛም ቆዳ፣ ለደረቅ ቆዳ፣ ለድብልቅም ከሆነ እንዲሁም ቁጡ ቆዳ ላለው ሰው፣ ብጉርም ለሚያጠቃው ሰው ማለት ነው። ለዚህ መፍትሄ የሚሆን ነው ማለት ነው። ስለዚህ በዛሬው ቪዲዮ ስለ ውህዱ ግብአቶች ምንነት እንዲሁም ጥቅሞቹ፣ እንዴት ማዘጋጀት አለብን የሚለውን፣ እንዲሁም አጠቃቀሙ መቼና እንዴት መጠቀም አለብን የሚለውን ነገር ነግራችኋለሁ። እንዲሁም ስንጠቀም ማድረግ ያለብን ጥንቃቄዎች ምን መሆን አለባቸው የሚለውንም ነግራችኋለሁ። ምን ያህል መጠቀም አለብን መጠኑን ማለት ነው። እንዲሁም ደግሞ ፈጣን ለውጥ ወይም ደግሞ ተጨባጭ ለውጥ ለማምጣት ለምን ያህል ጊዜ መጠቀም አለብን የሚለውን እነግራችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። መረጃው ደግሞ ለብዙ ሰዎች ስለሚጠቅም share፣ like ማድረጋችሁን እንዳትረሱ ማለት ነው። እንግዲህ ወደ ግብአቶቹ ስንመጣ የመጀመሪያው ግብአት የሩዝ ውሃ ነው ወይም rice water ነው። ያው ይህንን ብዙዎቻችሁ ታውቁታላችሁ ብዬ ገምታለሁ። የሩዝ ውሃ በተለይ ለቆዳ ችግሮች በጣም ትልቅ መፍትሄ ያለው በሳይንስም የተረጋገጠ ነው። ሩዝ ስንጠቀም ወይም ደግሞ ይህን ነገር ስናደርግ ጤናማ የሆነ organic የሆነ ሩዝ ብንጠቀም አሪፍ ነው። ማንኛውም ያገኘነውን ባንጠቀም ማለት ነው። ሩዙ እንዴት ነው የምንጠቀመው? በተለይ አዘገጃጀቱን በተመለከተ ከ15 እስከ 20 ደቂቃ ማፍላት ይጠበቅባችኋል። ለምንድን ነው የምናፈላው? ውስጡ ያሉ የተለያዩ ቪታሚኖች፣ ሚኔራሎች፣ antioxidant አሉ። እነዛን በስነ ስርዓት በደንብ extract እንዲሆኑ ማለት ነው። ከማፍላት በተጨማሪ መወሸቅ ወይም ደግሞ soak ማድረግም ትችላላችሁ ለ48 ሰዓት ማለት ነው። እንግዲህ የተወሰነ አንድ ሁለት ብርጭቆ ውሃ ላይ የተወሰነ ሩዝ አንድ እፍኝ ሁለት እፍኝ ወይም ደግሞ አንድ ኩባያ የሚሆን ሩዝ ካድርጋችሁ ማፍላት ከ15 እስከ 30 ደቂቃ ማለት ነው። ከፈላ በኋላ ታጠሉታላችሁ ማለት ነው። መጥለል አለበት አላስፈላጊ የሆኑ ingredient ኦች እንዲወገዱ። ከዚያ በኋላ ያንን ምንድነው መጠኑን የምናዘጋጀው ከ2 እስከ 3 ሾርባ ማንኪያ የሚሆን ውህድ እናዘጋጃለን ማለት ነው። እንግዲህ ይህንን ለአንድ ጊዜ የምንጠቀም ከሆነ ነው ይህንን የምንጠቀመው ማለት ነው። ለአንድ ጊዜ የሚሆን ነው ማለት ነው። እንግዲህ ይሄ የተወሸቀው ወይም ደግሞ የተፈላው የሩዝ ውሃ በርካታ ጥቅሞች ነው ያሉት። በተለይ ያረጁ የቆዳ ሴሎችን ለማስወገድ ይጠቅማል። Collagen ስላለው ማለት ነው። በውስጡ ከፍተኛ የሆነ collagen ስላለው። ሌላው የቆዳ ክፍተትን ወይም ደግሞ skin barrier ኣችንን፣ የቆዳችንን መሰንጠቅ ደግሞ ቆዳዎችን ክፍተት ከሰፋ ይደርቃል እና ያንን ለማለስለስ ወይም ደግሞ smooth የሆነ ቆዳ፣ texture ኡ የሚያምር የሆነ ቆዳ እንዲኖረን፣ ቆዳ ላይ ያሉ ባክቴሪያዎች ፈንገሶች ሊሆኑ ይችላሉ። እነሱን ለማጥፋትም በተለይ inflammatory acne ካለን ወይም ብጉር ካለን antioxidant ነው ማለት ነው። እንዲሁም የቆዳ እርጥበትን ይጠብቃል ማለት ነው። ስለዚህ የሩዝ ውሃ እንደነገርኳችሁ ከ2 እስከ 3 የሾርባ ማንኪያ የሚሆን ለአንድ ጊዜ የሚሆን single dose ማለት ነው ታዘጋጃላችሁ ማለት ነው። ሌላኛው ሁለተኛው ግብአት የሬት ጀል ነው። የ aloe vera gel ማለት ነው ወይም ክሬም። የተፈጥሮውን የሬት ጀል መጠቀም ትችላላችሁ። ነገር ግን ካላገኛችሁ ደግሞ የተፈጥሮውን organic የሆነ የሬት ክሬም ወይም ጀል ትገዛላችሁ ማለት ነው። መግዛት አለባችሁ። የሬት ክሬም እንግዲህ በርካታ ጥቅሞች አሉት እንደምታውቁት፣ በተለይ ወዛማ ቆዳ ላላቸው ሰዎች ማለት ነው። ወዛማ ቆዳ ላለው ሰው በጣም ወሳኝ ነው ማለት ነው። በውስጡ የተለያዩ ቪታሚኖች፣ ሚኔራሎች ስላሉት ሬት ለቆዳ ላይ ማሳከክ፣ ለአለርጂ፣ በተለይ ለብጉር ተጋላጭ የሆኑ ሰዎች በጣም ወሳኝ ነው። ለቆዳ ማርጀት፣ መሸብሸብ እንዲሁም ደግሞ የቆዳ እርጥበት ለወዛማ ቆዳ በተለይ በጣም ወሳኝ ነው ማለት ነው። ስለዚህ መጠኑን የሬት ጄል ወይም ደግሞ ክሬም ከ1 እስከ 2 የሻይ ማንኪያ የሚሆን ማዘጋጀት ይጠበቅባችኋል ማለት ነው። ለአንድ ጊዜ dose ማለት ነው፣ ለ single dose ይህን ታዘጋጃላችሁ። ሌላኛው ሶስተኛው ingredient ወይም ግብአት ምንድን ነው? ንጹህ ማር ነው። ንጹህ ማር ለቆዳ ወሳኝ ነው ይታወቃል። ማር ማታገኙ ከሆነ ግሊሰሪን መጠቀም ትችላላችሁ እንደ አማራጭ ማለት ነው። ነገር ግን ማር ቢሆን የተመረጠ ነው። ማር እንግዲህ የቆዳችን እርጥበት ይጠብቃል። Humectant ነው። ቆዳችን እርጥበት እንዲኖረው ያደርጋል። በተለይ ደረቅ ቆዳ ላላቸው ወይም ደግሞ inflammatory acne፣ በተለይ ብጉር በተደጋጋሚ የሚያጠቃቸው ሰዎች ለእነሱ ወሳኝ መፍትሄ ነው። ቆዳችን የሚሸበሸብ ከሆነ ወይም flakiness ካለው፣ ድርቀት ካለው ለዛም ይሆናል። በውስጡ hydrogen peroxide አለው፣ በተለይ ማር ማለት ነው። ያ ደግሞ ቆዳችን ላይ ለምሳሌ ፈንገስ ወይም ባክቴሪያ ነገሮች ካሉ እነሱንም ያጠፋልናል ማለት ነው። በተለይ ጠባሳ ካለን፣ ማሳከክ፣ መብላት ነገር ካለን ለዚህ በጣም አሪፍ ነው። እንዲሁም ደግሞ ግብአታችን እንዳይበላሽ፣ በተለይ ሬት ጄል እንዳይበላሽብን ለረጅም ጊዜ እንዲቆይ ያደርጋል ማር ማለት ነው። ማር ደግሞ ምንድነው አንድ የሻይ ማንኪያ የሚሆን ታዘጋጃላችሁ መጠኑ ማለት ነው። ይህ ለአንድ ጊዜ የምትጠቀሙትን ነው የምነግራችሁ። የመጨረሻው ግብአት በተለይ ደረቅ ቆዳ ላላቸው ሰዎች በጣም አሪፍ የሆነውን ነው የምነግራችሁ። በተለይ ብጉር ለሚያጠቃቸው ሰዎች፣ ደረቅ ቆዳ ላላቸው ሰዎች በጣም ወሳኝ ነው። እሱም የኮኮናት ዘይት ነው። የኮኮናት ዘይት እንደ አማራጭ ወይራ ዘይት መጠቀም ይቻላል። ኮኮናት ዘይት በውስጡ በተለይ lauric acid የሚባል ንጥረ ነገር አለው እና ያ ደግሞ ለ antioxidant ነው ለቆዳዎቻችን፣ plus ደግሞ skin barrier ኣችንን የቆዳ ክፍተት ካለን እሱን ለመዝጋት እርጥበቱ እንዲጠበቅ ማለት ነው። በተለይ ደረቅ ቆዳ ላላቸው ሰዎች፣ ደረቅ ከንፈር፣ ከንፈራችን ደግሞ ደረቅ ሆኖ የተሰነጠቀ ከሆነ ለነዛ በጣም አሪፍ ነው ማለት ነው። ወዛማ ቆዳ ካላችሁ ግን ኮኮናት ዘይት አትጠቀሙ ማለት ነው። መጠቀም የለባችሁም። በተለይ ለብጉር የምትጋለጡ ከሆነ ወይም ደግሞ acne prone skin ካላችሁ፣ ወዛማ ቁጡ ቆዳ ካለ ይህንን የኮኮናት ዘይት አትጠቀሙ። በምትኩ የ jojoba oil መጠቀም ትችላላችሁ ማለት ነው። ወዛማ ቆዳ ካላችሁ ማለት ነው። ይህንኛው መጠኑ የምናዘጋጀው ከ1 እስከ 2 ሻይ ማንኪያ የሚሆን የኮኮናት ዘይት እናዘጋጃለን ማለት ነው። ከዚህ ቀጥሎ የምናደርገው ምንድነው? ሁሉንም ግብአቶች ወይም አራቱንም ግብአቶች አንድ በአንድ እቃ ላይ አድርጎ በደንብ ማቀላቀል ነው ማለት ነው። ውህዱን በደንብ ማቀላቀል አለባቸው። አጠቃቀሙ በተመለከተ በተለይ ፊታችንን ለብ ባለ ውሃ መታጠብ ይጠበቅብናል መጀመሪያ፣ ወይም ደግሞ steam ካለ በ steam የቆዳ ክፍተቶቻችንን እንዲከፈቱ ማድረግ እንችላለን። ከዛ ችግሩ ያለበት ቦታ ላይ በጣታችን አድርገን ከ2 እስከ 3 ደቂቃ የሚሆን ማሳጅ ማድረግ አለብን ማለት ነው። ማሳጅ ማድረግ በደንብ ወደ ቆዳችን absorb እንዲሆን ማለት ነው። የትኛውም የሰውነት ክፍል ችግሩ ያለበት ቦታ ላይ ከዚያ ከ30 ደቂቃ እስከ አንድ ሰዓት ቆዳችን ላይ መቆየት አለበት ማለት ነው። Magic ኡ እንዲሰራ ግብአቶች ወደ ሰውነታችን እንዲገቡ አንድ ሰዓት እስከ 30 ደቂቃ ያስፈልገዋል። በብዛት ደግሞ ማታ ማታ ብንጠቀም ይመከራል ማለት ነው። አዳሩን በደንብ አድርጎ nutrient absorption እንዲኖር ማለት ነው። በመጨረሻም ምንድነው ይህንን ካደረግን በኋላ ለብ ባለ ውሃ ወይም በ cleanser ሊሆን ይችላል፣ በፊት ማጽጃ toner ማለት ነው። ፊታችንን ማጽዳትና መታጠብ ይጠበቅብናል። ከዚያ በኋላ ቢያንስ ውጤቱን ለማግኘት ይህን ነገር ለ3 ሳምንት ለአንድ ወር ሊሆን ይችላል በትክክል መተግበር ያለብን ማለት ነው። ውጤቱን ለማግኘት ማለት ነው። ወይም የሚታይ visible የሆነ ለውጥ ለማምጣት ቢያንስ ለአንድ ወር መጠቀም ይጠበቅባችኋል። ውህዱ ደግሞ እንዳይበላሽባችሁ ቶሎ ቶሎ መጠቀም፣ አንድ ጊዜ የተዘጋጀው ከአንድ ሳምንት በላይ መቆየት የለበትም። ምክንያቱም ማቆያ ስለሌለ፣ እንዳይበላሽ የሚያደርግ ነገር ስለሌለ ከአንድ ሳምንት በላይ መቆየት የለበትም። ስለዚህ ይህን ደጋግማችሁ በመጠቀም የነገርኳችሁን ችግሮች መቅረፍ ትችላላችሁ። መረጃው ለብዙ ሰዎች እንዲደርስ share፣ like አድርጉ። እንዲሁም ለቻናል አዲስ ከሆናችሁ subscribe በማድረግ መረጃዎችን ማግኘት ትችላላችሁ። የዛሬው በዚህ ይበቃል። ለሚቀጥለው በሌላ ቪዲዮ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።